እና ማለት ሞግዚት ወይ እኛን ለማሳደግ ብላ የመጣችው ሴት ብቻ በጣም በብዙ መከራ እና በብዙ ስቃይ ነበር ያሳደገችን። እና brother እናንተ እንደዚህ ከምትሰቃዩ ብሎ ትዳር ይመሰርትና አንድ ላይ እንደ ቤተሰብ መኖር ጀመርን ማለት ነው። እና አንድ ላይ እንደ ቤተሰብ መኖር ጀምረን እየኖርን ትንሽ ያለ መግባባት ምናምን ነገር አለ። ያው ከእናት ጋር ሳትኖሪ ስትቀሪ ነገሮች በጣም ከባድ ናቸው። ግን ያም ነገር እየተፈጠረ ተማሪም በባህሪ በጣም ዝምተኛ ልጅ ነኝ። ልጅ ሆኜ፣ አሁን እንኳን ለፍላፊ ነኝ። ልጅ ሆኜ በጣም ዝምተኛ ነኝ እና class ውስጥ ወይም ደግሞ የሆነ ቦታ የሆነ ግልፍተኛም ነገር ነኝ ይመስለኛል። የሆነ አስተዳደጌ ምናምን ነገር ነው፣ ግልፍተኛም ነኝ እና ወይ ተመትቼ ወይ የሆነ ነገር ሆኜ ቀና ብዬ ሰው ላይ ወንድሜ ነው እንደውም መቶ የሚመታልኝ፣ ታናሽ ወንድሜ ማለት ነው። በ1 አመት ታናሽ ወንድም አለኝ እና ልክ ወደ 12 ምናምን አመቴ ሲሆን ጎረቤት በራችን እንዲከፍት ነው። ያው በፊት እንደምታውቂው ጎረቤት ለጎረቤት ምናምን ነገር አብረሽ በልተሽ አብረሽ ጠጥተሽ ምናምን ነገር ነው እና ጎረቤት ያለችው ሴትዮ የጓደኛዋ ወንድም እዛ ቤት ይመጣ ነበር። የልጆቿ ጓደኛ ነው። እና በሚመጣበት ሰዓት እንዲህ እንደ normally አብረሽ ስላደግሽ አብረሽ እንትን ስላሽ normally ትቀራረቢያለሽ እንትን ትያለሽ ምናምን ነገር። ድምፅ እየረብሽ
ይርጋለም በኋላ ላስገባክ እያስተጋባ በአንተ እየተረበሽን ስለሆነ ታሪኩን ሰምተን ስንጨርስ በተራ ካስገባሃለሁ። Thank you፣ ቀጥይ።
Okay፣ እሺ። እና በቃ ከጎረቤት እንዲህ ቤትም ትንሽ ሰላም የለም። የሆነ ውስጤን የሚረብሽ ነገር አለ። የሰው ልጅ አሁን በገንዘብ ምናምን ነው አይደለ? ብዙ ሰዎች አሁን በገንዘብ ነው የሆነ ነገር ሆነን ምናምን የሚሉታል። እኔ በስነ ልቦና ነው በጣም የተጎዳሁት ከልጅነቴም ጀምሮ ማለት ነው። እና ጎረቤት ሁሌ እንትን ይላል። ይህ ምንድን ነው የጾታዊ ጥቃት ምናምን እንደምንለው እንደዚህ አይነት ነገር ይኖራል ማለት ተደርጎ ሳይሆን ግዴታ መደረግ የለበትም። ግን እንደዚሁ ልጅነትሽ በቃ መጥፎ ትውስታዎች፣ መጥፎ ነገሮች አሏል። በቤተሰብም አንድ አካል አለ፣ በጎረቤትም ደግሞ አለ። ልጅ ነሽ፣ መፈናፈኛ የለሽም ምናምን ነገር እና ያንን ነገር በጉልበትሽ ከቻልሽ እንዳይፈጠር ታደርጊዋለሽ። አድርጌውም ኖሬ ነበረ እና የሆነ ሰዓት ቤት ውስጥ ቤት እንዲያጸዳን ከታናሽ ወንድሜ ጋር የምግብ ቤታችን አስተናጋጅ እቃ ለመውሰድ መጥቶ ጾታዊ ጥቃት ሙከራ አደረገብኝ ማለት ነው። እና ሙከራ አድርጎብኝ ወንድሜ ትንሹ ከኋላ መቶት ወንድሜ ተጠርቶ ምናምን ነገር ትልቁ እንትን ተባለ። እሱ ፖሊስ ጣቢያ ሄደ። እኔ ደግሞ ሐኪም ቤት ሄድኩኝ። ግን ምንም ነገር እንዳልሆንኩኝ ብቻ ምንም ነገር እንዳልሆንኩኝ ግን መሆኑ ብቻ ሳይሆን አይምሮሽ ይጎዳል። በቃ በዛ ሰዓት የምታስቢው ሌላ ነገር ነው እና ግን ያም በተመሳሳይ ሰዓት ያ ነገር በሌላ ሰው ተፈጸመ ማለት ነው። እና እንዴት ሆኖ መሰለሽ፣ ማታ ነው እና brother በዛውም ጎረቤታችን እናታቸው የለችም እና በዛውም እቃ አድርሽላቸው በዛውም ደግሞ ፋርማሲ ኪኒን ግዢልኝ ምናምን ነገር ብሎኝ ሄድኩኝ እና እዛ ቤት ሄድኩኝ። ሲሄድ እሱን ሳይ እንደምወጣ ስለሚያውቅ መጀመሪያ አንደኛውን በር ዘግቶት በአንደኛው በር መጣና በጣም ታገለኝ። በጣም እንዴት ልበልሽ፣ በጣም ከባድ ነበር፣ እጅግ በጣም ማለት ነው። በቻልኩት አቅም በጣም ሞክሬያለሁ። በጣም ለእንትን በቃ ከዛ ቦታ ለመሄድ በጣም ሞክሬያለሁ፣ ግን አልቻልኩኝም ነበረ እና ሲያቅተው ይሄ ዱላ ጣውላው ዱላ አለ አይደለ? እንዲህ ሶፋ ምናምን የሚሰራበት ትልቁ ዱላ አለ ጣውላ፣ በሱ በማዕዘኑ ነው የመታኝ። በጣም እኔ ለማድከም ማለት ነው። እና መቶኝ ሰውነቴ የለም በቃ በጣም አብጦ
ለአንቺ ምንሽ ነው እሱ?
የጎረቤታችን ሴትዮ የጓደኛው ወንድም ነው እና የሴትዮዋ ደግሞ የልጇ ጓደኛ ነው። ጓደኛሞች ናቸው እና እዛ ቤት ብዙ ጊዜ ይመጣል ምናምን ነገር በቃ ነዋሪ በዩ እዛ ቤት ማለት ነው። እና because ይሄ በቃ እኔን ለማድከም በዛ ዱላ በጣም ደብድቦኝ ምናምን ነገር መጨረሻ ራሴን አላውቅም። ግን ከዛ በፊት ልጆቹን አንድ ክፍል አስገብቶ ቀርቅሮባቸዋል እና ብቻ የ13 እንደዛ ሆናለሁ እና ይሄ ሰውነቴ የለም በቃ በጣም ቆስሏል ምናምን ነገር ማለት ነው። ከዛ በኋላ እና የሆነ ሰዓት ስነቃ ልጆቹ አሉ አጠገቤ። ምን እንደተፈጠረ እኔ አላውቅም። ሲጀመር እኔ ሰውነቴ ሁሉ ስለቆሰለ ምን እንደሆንኩኝ የተለየ ነገር ምን ይፈጠር ምናምን ነገር ምንም ነገር የማውቀው ነገር የለም። እና አጠገቤ የነበሩት ልጆቹ ነበሩ። ከክፍላቸው እንዴት ሆኖ ከፍቶላቸው ይሁን አላውቅም። አጠገቤ የነበሩት እነሱ ነበሩ። ከዛ በኋላ በቤት ገባሁኝ። ለቤተሰብ አልተናገርኩኝም። ምክንያቱም እንደነገርኩሽ ቤተሰብ ጋርም ይሄ ነገር ስለነበረ አልተናገርኩም። የመናገርም ድፍረቱም የለኝም። ከዛ እቤት ገባሁኝና ኪኒኑ ሰጠሁኝና ለቤተሰብ ክፍሌ ገብቼ ተኛሁኝ ማለት ነው። እና ለመተኛትም አልችልም። በጣም ሰውነቴ እንትን ብሏል፣ አባብጧል ምናምን ነገር ማለት ነው። ከዛ ተኝቼ ጠዋት በቃ ይሄ አዳር አትበይው በጣም ከባድ አዳር ነበረ። በጣም አሞኛል ምናምን ነገር እና ግን በቃ ራሴን ማገገም እንዳለብኝ ራሴ አውቃለሁኝ። ውስጤ ተጎድቷል ይገባኛል፣ ግን ማገገም አለብኝ። ከዛ ጠዋት ተነሳሁኝ ምናምን ነገር በጣም አልቅሻለሁ። ፊቴ ሁሉ አብጧል ምናምን እና ምን ሆንሽ ብሎ የሚጠይቅሽ የለም በቃ ሲጀምር ማለት ነው። ምክንያቱም እናት ብትሆን ምንሽንም ታውቃለች አይደለም? እንደዛ ተደብድበሽ ከፍቶሽ ስትመጪ ታውቃለች አይደለም? አባትም ቢሆን ያውቃል። አባትም ቢሆን ያውቃል። የብዙዎቻችን አባት ጥሩ አባት አለ። ጥሩ አባት እያሳደጋቸው ልጆች አሉ እና አባትም ቢሆን ያውቃል። እና ማንም ምን ሆንሽ ወይም ደግሞ ምን ሆንሽ ነው ምናምን ያለኝ አልነበረም በሰዓቱ። ያለኝ እድል ምንድን ነው? ራሴን በራሴ ማጠንከር ነበረ። በዛ ላይ በቃ ከልጅነቴ የተፈተንኩ ፈተና ጠንካራም አድርጎኛል መሰለኝ አላውቅም። እና ብቻ በዛ እንትን እዛ መቀመጥ አልቻልኩም። በቃ አይምሮዬ በጣም እንትን አለ፣ ተወዛገበ። ምንም ነገር በቃ መቋቋም አቃተኝ ምናምን። በቤት ውስጥም በቃ ትንንሽ ጭቅጭቆች ምናምን ነገር ስለነበሩ እንትን አላልኩም፣ አልቻልኩም። እና ደላላ ቦታ ሄድኩኝ ነው ባሌ ጎባ እና ይዘውኝ እዛ የቤት ሰራተኛ ለመሆን ማለት ነው። እና የመጀመሪያዬም ነው የቤት ሰራተኛ፣ ከዚህ ለመሸሽ ነው እዛ የሄድኩት። ከእንደዚህ አይነት ነገሮች ወይ ራሴን እንትን ለማለት የሆነ ያ ነገር በተፈጠረበት ቦታ ሁሌ ስትቀመጪ ሁሌ ትውስታ ውስጥ ነው የምትገቢው። እና ሄድኩኝ ባሌ ጎባ ሄጄ ስራ አላውቅም እንደነገርኩሽ እና አንድ አመት ምናምን ተቀመጥኩኝ። ሙያ ምናምን ነገር ለመድኩኝ። በጣም ጥሩ ቤት ነበር የገጠመኝ። ሙያ ምናምን ለመድኩኝ። እዛ አንድ አመት ተቀመጥኩኝ ማለት ነው። እና አንድ አመት ተቀምጬ sister ወደ አዲስ አበባ እንድመጣ አደረገችኝ እና አዲስ አበባ መጣሁኝ። ከዛ አዲስ አበባ መጥቼ 15 ቀን ምናምን ነገር ቆይቼ መሄድ እንዳለብኝ እና እዚህ መሆን እንደሌለብኝ ነገረችኝ ማለት ነው። Sister ስትነግረኝ መሄድ ሳልፈልግ ነው የሄድኩት። ወደ አሰላ ተመለስኩኝ እና አሰላ ተመልሼ ምናምን ነገር ቤት ውስጥ በምሰራው ነገር ሁላ በቃ ተገረሙ። ምክንያቱም እኔ ሲሄድ የፈሰሰ ውሃ ማለት ቀና እቃ እንዴት መታጠብ እንዳለበት ሁላ እንትን አልልም፣ ባጥበም ያን ያህል እውቀቱ የለኝም። እና ግን እነሱ ጋር ሲሄድ እንጀራ መጋገር እችላለሁ፣ ሁሉንም ነገር ዶሮ መስራት እችላለሁ፣ ሁሉንም ነገር እችል ነበረ። ከዛ እንትን አልኩኝ ማለት ነው። ምንድነው እዛ ለትንሽ ጊዜ ተቀመጥኩኝ። ግን እንደዛም ሆኖ አልቻልኩም ነበር እዛ መቀመጥ ለ2 አመት ለ3 አመት ምናምን በቃ እንደዛ ተቀመጥኩኝ። እና ልጁ ደግሞ በሌላ case እንትን ሰው በጩቤ ወቅቶ በሌላ case እስር ቤት ገብቶ ነበረ እና በቃ አላየውም ማለት ነው እስር ቤት ስለነበረ። ከዛ እዛ ትንሽ እንደቆየሁኝ ታማኝ እስረኛ ነው። ታማኝ እስረኛ ይሄ ጠዋት ወጥቶ 11 ሰዓት የሚመለስ ማለት ነው እስረኛ ነበረ። ከዛ የሆነ ሰዓት አየሁት ማለት ነው። ሳየው ያ የድሮ እንትኔ እየተቀሰቀሰብኝ ህመሜ ነበረ የተቀሰቀሰብኝ እና በቃ እዛ አሁንም መቀመጥ አልቻልኩኝም። ወደ አዲስ አበባ መጣሁኝ እና አዲስ አበባ 3 አመት ሰው ቤት እየሰራው 3 አመት ቆየሁኝ እና 3 አመት ቆይቼ ተመልሼ እንደገና brother መምጣት እንዳለብኝ አስገደደኝ እና ሄድኩኝ፣ ወደ ቤተሰብ ጋር ተመለስኩኝ ማለት ነው። ወደ አሰላ ተመልሼ እዛ ትንሽ ቆየሁኝና አሁን በቃ የሆነ እርምጃ መራመድ እንዳለብኝ ራሴን አሳመንኩት። ምክንያቱም በስነ ልቦና ተጎድቻለሁ። እዚህ ጋር ማንም ሚስጥሬን ውስጤን የሚያውቅልኝ የለም። ህመም ውስጥ ነው ያለሁት።
ግን ያንን የሚረዳኝ ማንም የለም። ከኔ ጋር እኔ ምን እንደሆንኩኝ የሚያውቀው የፈጠረኝ አምላክ ብቻ ነው፣ አላህ ብቻ ነው እኔ ምን እንደሆንኩኝ የሚያውቀው። እና በቃ ቤት ውስጥ ትንሽ ነገርም ሲናገሩኝ ምናምን የሆነ በቃ ብሶት አለ አይደለ፣ ውስጥሽ ህመም አለ አይደለ፣ ያ ነገር ሲጨመርልሽ ደግሞ ከባድ ነው። እና no አልኩኝ። በቃ እኔ ራሴን ማለት በቃ ይህን ነገር በስነ ልቦና ብጎዳም okay ችግር የለውም፣ ግን ራሴን የሆነ ነገር ላይ ማድረግ አለብኝ፣ ትንሽ እርምጃ እንኳን መራመድ አለብኝ። እስከ መቼ ነው እንደዚህ የምሆነው ምናምን ነገር ብዬ ወጣሁኝ ከቤት ማለት ነው። ከቤት ወጥቼ ለመጀመሪያ የግል ስራ ጀመርኩኝ። እንዲህ በትንሽ ብር የግል ስራ ጀመርኩኝና ከቤት ወጣሁኝ። ከቤት ወጥቼ ተከራይቼ የማታ እየተማርኩኝ ተከራይቼ መኖር ጀመርኩ ማለት ነው። ከዛ እንደዛ እየተማርኩ ምናምን 2 አመት የማታ እየተማርኩ የትምህርት ቤቴን እየከፈልኩ የቤት ኪራዬን እየከፈልኩኝ ስራ እየሰራሁኝ የሚያስፈልገኝን እያሟላሁኝ ያ ይሻል ነበረ። የሆነ ብቻዬን ኖሬ ምናምን ነገር ይሻል ነበር። በቃ ከራሴ ጋር ባወራ ከራሴ ጋርና ከአላህ ጋር ብቻ ነበር የማወራው። ግንኙነቴ ከእሱ ጋር ነበረ፣ ከማንም ጋር አልነበረም። እና ያለን ይሻል ነበረ። ከዛ በቃ 2 አመት ምናምን እንደዛ ቆየሁኝ። ግን ከበፊቱ ትንሽም ቢሆን እሻል ነበረ። በቃ ምክንያቱም የመጀመሪያው ህመም አለ፣ እቤት ደግሞ የሆነ ጭቅጭቅ ነገር ምናምን አለ። ያ ያ ይጨማመርና አይምሮዬ በቃ በጣም ከባድ፣ ቀን በቀን ራስ ምታት ነው፣ ቀን በቀን እንባ ነው ምናምን ነገር ማለት ነው። እና ግን ወደዚህ ጋር ስመጣ ብቻዬን መኖር ስጀምር ምናምን ያ እንባ ቀረ። ስነ ልቦናዬም ቢጎዳ ያ እንባ ቀርቶ ነበረ። ከዛ የሆነ ሰዓት በማላውቀው ነገር ስራዬ ተበላሸ ማለት ነው። እና ስራዬ ተበላሸ፣ ከሰርኩኝ ምናምን ነገር፣ አይደለም የትምህርት ቤቴ ልከፍል የቤት ኪራይ ልከፍል የምበላው እንኳን አጣሁኝ። ከዛ በዛ አጋጣሚ እንትን እያለ ታናሽ ወንድም አለኝ አዲስ አበባ እና እሱ ጋር ሄድኩኝ እና ያለኝና ደውዬ ስጠይቀው ነይ ችግር የለውም ምናምን ነገር ብሎኝ እሱ ጋር ሄድኩኝ ማለት ነው። እሱ ጋር ትንሽ ጊዜ ቆየሁኝ እና ስራ እንዲህ sales ላይ ስራ ተቀጠርኩኝ እና sales መስራት ጀመርኩኝ። ከዛ በቃ sales መስራት ምናምን ነገር ጀመርኩ። እንደዛ እየሆነ ትንሽ ቆየሁኝ። ትንሽ ቆይቼ እንደገና ተመልሼ መሄድ ያልቀረም ነበረ እና ተመልሼ ሄድኩኝ። ወደ አሰላ ተመልሼ ሄጄ የማታ ትምህርቴን እንደገና ቀጠልኩኝና የሆነ ልጅ እንዲህ ላይ ፎቅ ሆኜ የሆነ ሰው ፈልግ ነበረ እና ያ ሰው ለእኔ እሱ ነው ብዬ ነበር ያሰብኩት። እና ይሄ አይተሹ በአጋጣሚ ፍቅር ይይዝሻል አይደል? በቃ በአጋጣሚ አይቼው ወደድኩት ማለት ነው። ምናልባት ከሌላ ወንዶች ምናምን ነገር ይለያል ብዬ አምኜ ማለት ነው። እና አየሁትና ልክ እኔ እኛ class አልመሰለኝም። ከዛ class ገብቼ ምናምን እንዲህ እየተማርን በሶስተኛው ቀን ምናምን መጣ እና ልክ ሳየው በጣም ነው የደነገጥኩት። ምክንያቱም መጀመሪያ ሶስተኛ ፎቅ ላይ ሆኜ ከታች አይቼዋለሁኝ መጀመሪያ እንደነገርኩሽ። ከዛ እኔ የምፈልገው ከጎኔ የሚሆን ህመሜን የሚያክምልኝ ሰው ምናምን ነበረ። ከዛ በኋላ እሱ ሳየው በጣም ነበር የደነገጥኩት፣ በጣም ማለት ነው። እና ችግሮቼን ሙሉ ለሙሉ ለሆነ ሰው ማካፈል ከራሴ ጋር ነው መጀመሪያ ብዬሽ የለ ለሆነ ሰው ማካፈል ፈልጌያለሁ። ያ ሰው ደግሞ እሱ ነው ብዬ አመንኩኝና ተቀራረብን ምናምን ነገር እቤት ሲሄድ ምናምን ይሸኘኛል። ተቀራረብን፣ ምንም አንልም። ግን ሴሰኛ ነበር ልጁ። እኔ ግን አላቅም ነበረ ሴሰኛ መሆኑን አላቅም። ከተለያዩ ሴቶች ጋር ይወጣል ምናምን ነገር ግን እንደዛ ነው ብዬ አስቤ አልነበረም። ማለት በቃ ሲታይ በጣም ጸባይኛ ነው፣ በጣም አንገት ደፊ ነው ምናምን ነገር ማለት ነው። ከዛ እኔ ያንን ሳላቅ ረዥም ጊዜ ቆይተናል እና እንዲህ ተቀራርበን ምናምን ለካሱ ከኔ የሚፈልገው የነበረው አንድና አንድ አንሶላ መጋፈፍ ነው ከኔ የሚፈልገው። ያንን ነገር ለማግኘት ደግሞ ከኔ በጣም ትልቅ ትዕግስት ይፈልገው ማለት በጣም ታግሶኝ ቆይቷል። ከዛ በቃ እንደዚህ የሆነ ነገር ሳማክረው okay ምናምን ነገር በጣም ያማክረኛል፣ እንደዚህ አድርጊ ምናምን፣ ለእኔ ድጋፍ ነበረ ያ ነገር ማለት ነው። ትንሽ ተስፋ ነበረ። ከዛ እና በቃ እንደዚህ መቀራረባችን ምናምን ነገር ሲሆን ለምን ግን አንጋባ ምናምን ነገር አልኩት ማለት ነው። ለምን አንጋባም ከዚህ ሁሉ ወይንም ደግሞ ግንኙነታቸው ወደ ሌላ ከማምራቱ ወይን ካንሰር ምናምን ነገር አልኩት ማለት ነው። ከዛ እኔ እኮ አሁን ስራዬ ነው እንደዚህ ምናምን ነገር አለኝ ማለት ነው። በጣም በጣም ብዙ ምክንያት ሰጠኝ። Okay እሺ ምናምን ነገር አልኩኝ። እሺ ትንሽ እታገስሃለሁ ምናምን ነገር አልኩኝ እና የሆነ ቀን እቤቱ ጋበዘኝ። እኔም ደፋር ነኝ፣ እቤቱ ሄድኩኝ እና ለመጀመሪያ ጊዜ ሴት እንዳለች ያወቅኩት እቤቱ ሄድኩኝ ጊዜ ነው። ሲኒና ጀበና ሳይ ማለት ነው። ወንድ ላጤ ቤት ብዙ ጊዜ ሲኒና ጀበና አይኖርም አይደለም? ሁለት ድስት ሶስት ድስት ምናምን አይኖርማ። እና ያየሁት ሲኒና ጀበና ሳይ ውስጤ በጣም እንትን አለ፣ የሆነ ተረበሸ። ከዛ ሄድኩኝ፣ ግን በቃ ማመንም አልፈለግኩም እና ጠየቅኩት። ህይወት ውስጥ ሌላ ሴት አለች እንዴ ብዬ ጠየቅኩት። ማንም የለችም ምናምን ነገር አለኝ ማለት ነው። ከዛ እሺ okay ምናምን ነገር አልኩት እና የሆነ ሰዓት ያንን ነገር ማግኘት እንትን ስላልቻለ ቤቱም ሄጄ ያ ነገር ስላልተፈጠረ ምን አደረገ? መሸሽ ምናምን ጀመረ ማለት ነው። እኔ ደግሞ በንግግር አምናለሁ ማለት የሆነ ሰው ከሚሸሸኝ ነግሮኝ ቢሸሸኝ ደስ ይለኛል። እና ከ class ስንመጣ ላወራ እፈልጋለሁ ምናምን ነገር፣ የሰሞኑ ባህሪ አልተመቸኝም እና ላወራ እፈልጋለሁ ምናምን ነገር አልኩት ማለት ነው። Okay እሺ ደብተሬን አስቀምጬ ልምጣ አለኝ። ያው የማታ ስትማሪ ትልልቅ ሰው አይደለሽ፣ ትልቅ ማለቴ እድሜሽም ትልቅ ነው ምናምን ነገር የማታ ስትማሪ እና ትልቅ ማለት ከኔ ቢያንስ የ3 ዓመት የ4 ዓመት ታላቂ ነው። እና ደብተሩን ሱቅ አስቀምጦ ምናምን ነገር እሱ 2 ሰዓት ከምሽቱ 2 ሰዓት ምናምን ሲሆን እቤቱ ሄድኩኝ። የእኛ ቤትና የእሱ ቤት ጀርባ ለጀርባ ነው እና ሄድኩኝ ማለት ነው። ከዛ ሄጄ ቁጭ በር ሳንኳኳ ተከራይ ከፈተልኝና no የለም ምናምን ነገር አለኝ ማለት እህቱ ነኝ አንዴ ትጠራልኝ አልኩት። የለም አለኝ። ከዛ እኔ አላመንኩትም፣ የለም ሲል አላመንኩትም እና እንዲህ ደረጃ አለ ውጪ እሱ ላይ ቁጭ አልኩኝ። ውሃ ይዤ ነው የሄድኩት። እዛም ሲሄድ ውሃ ለምን እንደሆነ አላውቅም። ውሃ ይዤ ነው የሄድኩት እና በጆክ ውሃ በትልቅ ጆክ ውሃ ይዤ ነው የሄድኩት እና ቁጭ ብዬ ጠበቅኩት። ከዛ ልጁ እንደዋሸኝ ነው ውስጤ ነገረኝ እና ልክ 3 ሰዓት ሲሆን የሆኑ ህፃናቶች በሩን ከፍተው ሲታጠቡ ስሙን ጠራሁኝና አለ እንዴ ምናምን ነገር ስላቸው እስቲ ሂጂና እዩ ምናምን ነገር አሉኝ። ከዛ ሄጄ ሳየው እውነትም የለም። ልክ ልወጣ ስል እሱ ከሌላ ሴት ጋር መጣ ማለት ነው። እና የሆነች ልጅ እየፈለገችህ ነው ውስጥ ናት ምናምን ሲሉት ልጅቷን በር ላይ ያቆማትና ውስጥ ገባ ማለት ነው። ምን ሆነሽ ነው ምናምን ነገር ቅድም እኮ ስመጣ አልነበርሽም። ውሸቱን ነው ነበርኩኝ አይደለም ከመኖር የሄደበት ቦታም ሄጃለሁ። ከዛ አንተ አልኩት ውስጥህም ቆሻሻ ነው፣ ልክ እንደ ሌሎቹ አንተ ውስጥህም ቆሻሻ ነው፣ ውጭን ከምታጽደው ውስጥህን አጽደው ምናምን ነገር ብዬ ያን ያስኩትን ውሃ ፊቱ ላይ ደፋሁበት ማለት ነው። እና ደፍቼበት ወጣሁኝ እና እሱ እልህ ያዘው፣ እልህ ይዞት ደወለ እና ምን ሆነሽ ነው ምናምን ምናምን ነገር አለኝ። እኔ ምን አደረግኩ ምን አጠፋው ምናምን የያዝካት ሴት ማናት እና ነው ምናምን ነገር አልኩት። የያዛት ሴት ደግሞ በቃ የሆነ አለባበሷ ምኗም ሁሉ ነገሯ ደስ ስለማይል በቃ እየገመትኩት ሌላ ነገር ነው። እና እኔም እንትን ሲጠይቀኝ no no ምንም አይደለችም ምናምን ግቢ ውስጥ የምትኖር ልጅ ናት ምናምን ነገር አለኝ ማለት ነው። ዋሸኝ። ከዛ እሱ አይመለከተኝም ምናምን ነገር ብዬ ስልኩን ዘጋሁበት። እኔ አንዱ በህይወቴ በቃ አንድ አቋም አለኝ። ወንድ ልጅ ከማገጠ ማገጠ ነው በቃ ተመልሼ እሱ ጋር መሆን አልፈልግም። ግን ያንን ነገር ማወቅ እፈልጋለሁኝ ምናምን እና በንጋታው ምናምን ልጅቷ ደወለች። ከዛ ደውላ ልክ hello ስትለኝ እሷ መሆኑ ገባኝ እና ዘጋሁባት። ማናገር አልፈለግኩም፣ ዘጋሁባት ማለት ነው። እና እንደ አጋጣሚ ሲሜን ጓደኛዬ የምትጠቀመው ነበር፣ ለእሷ ሰጠኋት እና እኔ ስራ እየሰራሁኝ ነበር እና ሲደወል አነሳችሁ እሷ አንስታው ልጅቷ እየሰደበቻት ነበር። በጣም ብልግና የሚያስጠላ ስድቦችን እየሰደበቻት እቺ ታዳምጣታለች፣ የኔ ጓደኛ ማለት ነው። አዳመጠቻት አዳመጠቻት እና እሷ መሳደብ ስለማትችል እሱን ነገር ደግማ መሳደብ ስለማትችል ጤነኛ አይደለሽም ብላ ስልኩን ዘጋችባት ማለት ነው። ማናት የደወለችው ምናምን ብላ ጠየቀችኝ። እኔ እንጃ እኔ አላውቅም ምናምን ነገር ግን በጥርጣሬ እንደዚህ አይነት ሰው ይመስለኛል። የተሳደበችው ስድብ እኮ ለመናገር ራሱ ይከብዳል፣ በጣም ከባድ ነው ምናምን ነገር። ከዛ በ text በጣም ብዙ ስድቦችን ተሳደበችኝ ምናምን ነገር ማለት ነው። Okay እሺ ብዬ class ተጀመረ። ይሄ ተዘግቶ ነበረ መሀል ላይ እና class ተጀመረ ምናምን ነገር። ከዛ Class ሲጀመር ማለት አላናገርኩትም ነው በቃ ከእሱ ጋር ያለኝ ግንኙነት ለወራት ተቋረጠ እና ተቋርጦ ነበረ። Class ከተጀመረ በኋላ እየተማርን ስንወጣ ላናግርሽ እፈልጋለሁ ምናምን ነገር አለኝ። Okay እሺ ምንድን ነው ምናምን ነገር አልኩት። ምን ሆነሽ ነው እስካሁን የዘጋሽ ምናምን ብሎ እንደ አዲስ አናገረኝ እና ልጅቷ ምንህ ናት? አረ ምንም አይደለችም ምናምን ነገር ብሎ ካደኝ። ከዛ ምንም አይደለችም ምናምን ብሎ ሲክደኝ okay አመንኩት። እኔም አምኜዋለሁ። ግን ከኔ ያ ከግንኙነት የዘለለ ምንም ነገር አይኖርም ማለት ሌላ case አይኖረንም እና እስካልተጋባን ድረስ ማለት ነው። ይሄ አቋሚ ነው እና okay እሺ ምናምን ነገር አልኩት እና የሆነ ቀን ምን ብሎ ጠየቀኝ? እንትን እሺ እንጋባለን ግን አለኝ፣ እንትን ምንድን ነው ድንግል ነሽ ወይ ብሎ ጠየቀኝ ማለት ነው። እና መልስ የለኝም ለዚህ፣ ምንም የምመልስለት መልስ አልነበረም። እና በሰፊው ሌላ ጊዜ ያስረዳሃለሁ ምናምን ነገር፣ አዎ ወይም አይደለሁም ማለት እኮ ነው አለኝ። ከዛ ነው ምናምን ነገር ብዬው የሆነ ሰዓት በስልክ በ voice ሁሉንም የተፈጠረውን ፊት ለፊት መናገር ስላልቻልኩ የተፈጠረውን ሁሉንም ነገር ነገርኩት ማለት ነው። እንደዚህ ተፈጥሮ ነበረ፣ ግን ይሄ ምንድነው ራሴን በስርዓቱ አላውቅም ነበር የዛኔ፣ ምንም አውቀው ታሪክ የለም። ስለዛ እንደዚህ እንደዚህ አይነት ነገር ነው ምናምን ነገር ብዬ ነገርኩት ማለት ነው። እሱ ገላይን ስለፈለገ ራቀ ማለት ነው። እና ከዛ case ርቆ ይሄድና ይመጣል ነገር ነው። በቃ ለ2 ወር ለ3 ወር ይዘጋኝና እንደገና ተመልሶ ይመጣል ምናምን ነገር ነው ማለት ነው። እና የሆነ ቀን በቃ አንቺ እኮ መቁረጥ አለብሽ ብዬ ሲደውልም አላነሳም፣ text ም ሲልክ አላነሳም ምናምን ነገር ማለት ነው። በቃ ራሴን ጠንካራ ማድረግ ስለነበረብኝ በቃ ዘጋሁት እና በቃ ያሰላ እንትኔ እዛ ጋራ በቃ አንድም እሱን ላለማግኘት ያንንም ልጅ ላለማግኘት እዛም ሰፈር ላለመኖር ብዬ ከአሰላ ወጥቼ አዲስ አበባ መኖር ጀመርኩኝ ማለት ነው። እና አሰላ ያለው ፓስፖርት ስለጀመርኩኝ አዲስ አበባ ሄድኩኝ። ከዛ በቃ እኒመት ካሁን በኋላ ራስሽን መሆን አለብሽ ምናምን ነገር ብዬ ራሴን አሳመንኩት ማለት ነው። ማለት ከልጅነቴም ጀምሮ ብዙ ፈተናዎችን አጋጥሞኝ ምናምን ነገር ዛሬ እዚህ ላይ ደርሻለሁ አይደለ? አድገሻል፣ የትም ተንከራተሽም ቢሆን ምንም ቢሆን ብቻሽንም ኖረሻል፣ ሁሉንም ነገር አይተሸዋል እና ከአሁን በኋላ የትኛውን ፈተና አይበግርሽም ምናምን ነገር ብዬ ራሴን አሳምኜ ወደ ስራ ገባሁኝ ማለት ነው አዲስ አበባ። እና በቃ የውጭውን process ከመጣ ይምጣ፣ ካልመጣ ግን የራሱ ጉዳይ ምናምን ነገር ብዬ ራሴን በስራ ጠመድኩኝ ማለት ነው። ምንም ነገር ላለማሰብ ራሴን በስራ ጠመድኩኝ ምናምን እና በቃ የትኛውም ነገር ቢመጣ ከዛ በፊት የነበረው በረሃብም በጥማትም በችግርም በስነ ልቦና በብዙ ነገርም እንትን አልፌዋለሁ እና ከአሁን በኋላ የተሻለ እንጂ የባሰ አይመጣም የሚለው ውስጤን እንትን አለ ማለት ነው። ውስጤን አሳመንኩት ማለት ነው እና አሳመንኩት። አዲስ አበባ ለስንት ወራት ነው የሆነ ወራት ከቆየሁኝ በኋላ ፓስፖርቴ መጣ እና ፓስፖርቴ መጣ። ከዛ በቃ ወዲያው ጊዜ አላባከንኩኝም። ወዲያውኑ ለደላላ ሰጠሁኝ እና ስራ እየሰራሁኝ ነው እንደነገርኩሽ፣ ራሴን ጠምጄ ስራ እየሰራሁ ምናምን ነገር ነው እና እንትን አልኩኝ፣ ፓስፖርቴን ተቀበልኩኝ። ከዛ ለደላላ ሰጠሁኝ እና ብቻ በ4 ወሩ ምናምን መጣ እና መጨረሻ ላይ መጣ እና ይሄ የበረራ ምናምን አለ አይደለ? የበረራ ብር ወንድሜ መጠየቅ በጣም በቤተሰብ ድጋፍ ላይ ኖሬ አላውቅም። ልጅም ሆኜ በራሴ ነው ሰርቼ፣ እስክሪብቶ እንኳን ቤተሰብ እንዲገዛልኝ አልፈልግም። ልጅም ሆኜ በራሴ ነው የምኖረው እና በቃ ብር የእንትን የበረራ ብር ነው አሁን ችግሩ ምናምን ነገር እና ታናሽ ወንድሜ ሰማና ይሄን ነገር ሙሉን ወጪ እኔ እሸፍናለሁ ምናምን ነገር ብሎኝ ሲመጣ እሱ ሙሉን ወጪ ሸፍኖ ወደ ሳውዲ መጣሁኝ ማለት ነው። እና ሳውዲ መጣሁኝ። አልሐምዱሊላህ አሪፍ ቤት ገጠመኝ። ቢያንስ በቀን ወይ ለ3 ሰዓት ወይ ለ4 ሰዓት ነው ምሰራው ምናምን ነገር እና ረዥም እረፍት አለኝ ምናምን ነገር አልሐምዱሊላህ። እና ከዛ በኋላ በቃ ከዛ እንትን አልኩ፣ ከዛ ተነስቼ ምናምን ነገር እዚህ አንድ እርምጃ አይደል የተራመድኩት። ትናንትና ከነበርኩበት ዛሬ አንድ እርምጃ ነው የተራመድኩት። ገብቶሻል አይደለ? የሆነ ማንም አግዞኝ አይደለም፣ ማንም ውስጤ የተጎዳውን ማንም አክሞልኝ አይደለም። ራሴን በራሴ አጠንክሬ ነው። ብዙ ሴቶቻችን ብዙ እህቶቻችን አሉ አሁን ተደፍረው ወይም ደግሞ የሆነ ነገር ደርሶባቸው እቤት የቀሩ፣ ያልወጡ፣ በጣም ብዙ እንትኖች አሉ እና እንዲህም ጓደኛ ያለች ራሷን ያጠፋች፣ በዚህ አጋጣሚ እንትን በሶስት ወንድ ተደፍራ ራሷን ያጠፋች ጓደኛ፣ የራሳችን የምንላት እንደ እህታችን የምናያት አብሮ አደጋችን ጓደኛ ራሷን አጥፍታለች። እና ብዙዎቹ እህቶቻችን ራሳቸውን አጥፍተዋል፣ እቤት ቀርተዋል፣ ሱሰኛ ሆነዋል። እኔ ሱሰኛ የመሆን እድል በጣም ሰፊ እድል ነበር፣ በጣም። ምክንያቱም የእኛ ሰፈር የሚታወቀው በዱርይነት ነው። በጣም ብዙዎቹ ዱርዬ ናቸው ምናምን ነገር፣ ከ class ም ቢሆን እንዲህ እንተዋወቃለን ምናምን ይሄደን ምናምን ነገር እናውቃለን። ግን ሱሰኛ የመሆን እድል አልነበረ ማለት በቃ ራሴን በጣም ቆጥቤዋለሁ በጣም ማለት ነው። እና ሱሰኛ አልሆንኩኝም በዚህ በተፈጠረው ነገር ማለት ነው። እና ሳውዲ ገባሁኝ አልሐምዱሊላህ። ሳውዲ ደግሞ ራሴን እንትን አልኩኝ፣ ራሴን አበረታሁኝ። የተለያዩ ነገሮችን እያየሁኝ አስተማሪ እንዲህ እኔ አሁን አስተማሪ ታሪኮችን ወይም ደግሞ የተሻለ ይሄ አይምሮዬን የሚገነባ የተሻለ ነገር ዩቱብ ላይ የሚሆን ምንም ላይ የሚሆን እያየሁኝ ያንን ነገር ለመርሳት በጣም እየሞከርኩኝ ነው ማለት ነው። በጣም እየሞከርኩኝ ነው እና አሁን ደህና ነኝ አልሐምዱሊላህ።
አሁንም ሳውዲ ነው ያለሽው?
አዎ፣ አሁንም ሳውዲ ነኝ።
Okay። ስለዚህ አሁን ላይ በርትተሻል።
አልሐምዱሊላህ ማለት ከትላንት እሻላለሁ፣ ዛሬ ይሻላለሁኝ ቢያንስ።
ጎበዝ።
ትላንትና ካለሁበት ዛሬ ይሻላለሁኝ።
ጎበዝ። ዋናው የተሻለ ሁኔታ ላይ መሆንሽ ነው። በቃ already አልፈሽዋል፣ በርትተሻል። ስለዚህ አሁን የበለጠ በርቺ ከማለት ውጪ ምንም ልመክርሽ የምችለው ነገር የለም። Already መከራ ተፈተነሽ፣ በመከራ እንደ ወርቅ፣ ወርቅ በእሳት እንደሚፈተነው በመከራ ተፈትነሽ እዚህ የደረስሽ ሰው ስለሆንሽ ምንም ሌላ ልልሽ የምችለው ነገር የለም። የበለጠ አሁንም በርቺ፣ ጎብዢ።
አንድም ያንቺን ታሪክም በደንብ እሰማለሁ። አንቺ ስታወሪ ምናምን። በነገራችን ላይ ቃላቶችሽ ምናልባት ለአንቺ ሊቀሉሽ ይችላሉ፣ ግን ለሚያዳምጣቸው ሰዎች ማለት ነው የምር ብርታት ነው። በተለይ በዚህ አይነት ህይወት ላለፉ ሰዎች፣ ላለፉ ሴቶች በጣም አስተማሪ ታሪክ ነው ማለት አስተማሪ ነገር ነው የምትናገር።
መለወጥ ለሚፈልግ ሰው ማሪ፣ መለወጥ ለሚፈልግ ሰው ምንም ነገር ይለውጠዋል። መለወጥ ለማይፈልግ ሰው ግን እኔ በጣም በእኔ ምክር በጣም ብዙ ሰዎች የተቀየሩ በአይኔ አይቻለሁ። በአይኔ በ2 ዓመት ከ4 ወር ውስጥ ቲክቶክ ላይ ለውጣቸውን በአይኔ አይቻለሁ። ትልቅ ምሳሌ አዲስ ህይወት የምትባል moderator እህቴ ያለች አይኔ እያየ የተለወጠች በ2 ዓመት ከ4 ወር ውስጥ በአይኔ በጣም ብዙ እህቶቼ ሲበረቱ፣ ሲጀግኑ፣ ሲጠነክሩ፣ ሲለወጡ አይቻለሁ። መለወጥ የማይፈልግ ሰው ደግሞ ምን ይልሻል መሰለሽ? ምክርና ቡጢ ለሰጪው ቀላል ነው ይላል። አይፈልግም ምክር መቀበል፣ አይፈልግም መለወጥ። መለወጥ የማይፈልግን ሰው መለወጥ አይቻልም፣ መለወጥ አይቻልም። መለወጥ የምትችይው መለወጥ የሚፈልግን ሰው ብቻ ነው። የሰው ልጅ መለወጥ ከፈለገ ምንም አያስቆመውም። ምንም ነገር ህይወቱን መለወጥ ከፈለገ፣ የተሻለ ሰው ሆኖ መገኘት ከፈለገ ማንም እና ምንም አያስቆመውም። የማይፈልግ ሰው ግን ሁሉ ነገር ቢመቻችለት ራሱ ምክንያት ይፈጥራል። ሁሉ ነገር በጣም የሰው ልጅ መማር መስራት የሚችልበት አሜሪካን ሀገር እንኳን ተቀምጠው አይመችም ይሉሻል። ብዙ ሰበብ ያበዛሉ። እና ደግሞ ብዙ ደግሞ በጣም ድሃ የሆነች ሀገር ላይም ተቀምጠው እየኖሩ ግን በመስራት በመማር ህይወታቸውን የለወጡ በጣም ብዙ ሰዎች አሉ። እና የሰው ልጅ ለውጥ ከውስጥ ነው። ፍላጎት የመጀመሪያው ለውጥ የሚመጣው ከዚህ ስር ነው። እኔ ለመለወጥ ፈቃደኛ ካልሆንኩ ማንም ሊለውጠኝ አይችልም። እኔ ለመዳን ፈቃደኛ ካልሆንኩ የዓለም psychiatrist ኦች ቢሰበሰቡ፣ የዓለም ሳይኮሎጂስቶች ቢሰበሰቡ፣ የዓለም ዶክተር ቢሰበሰብ እኔን ማዳን አይችልም። እኔ መዳን እስካልፈለግኩ ድረስ። እኔ ስፈልግ ነው ምድነው። እኔ መፍቀድ አለብኝ ለመዳን። ስለዚህ ካለበት ነገር መውጣት ለማይፈልግ ሰው ተውት እዛው። ምንም አይነት energy ብታባክኑ፣ ምንም አይነት ነገር ብታደርጉ ምክንያት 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 ነው የሚያቀርብ ምክንያት። ለመለወጥ የሚፈልግ ሰው ግን የትኛው ምክንያት አያስቆመውም። ስለዚህ ውዴ በርቺ፣ ጀግኚ። እሺ። ይርጋለም ግን mute የሚባል ነገር አታውቅም?
No፣ አሁን ነው ያደረኩት።
አይደለም፣ ቅድምም እኮ የነቀልኩህ እኮ mute ስለማታውቅ ነው። አሁንም mute አላረክም ነበር። አሁን አንተን ቶሎ አስተናግጄ ልሸኝክ። ለምን ትዝታና ዲና ከአንተ በፊት ነው የገቡት፣ ወረፋ ላይ ናቸው። ግን አንተ mute ስለማታውቅ አንተን ላስቀድምክ። እሺ ወንድም፣ የምን ነበር ጉዳይ?
1 ደቂቃ ወይ 2 ደቂቃ ብቻ ነው የምፈልገው። አቡ ማለት እኔ እርዳታችሁን የምፈልገው ምናልባት ብዙ ቪዲዮ የምትሰሩ ሰዎች ወይም ደግሞ ብዙ follower ያላችሁ ሰዎች፣ እያዳመጣችሁም ካለ ያላችሁ ሰዎች እንድትረዱኝ እፈልጋለሁ። እህቴ ከጠፋች ብዙ አመቷ ነው። አስራ ምናምን አመት ሆኗታል። 17 15 ምናምን አመት ሆኗታል።
እሺ ቆይ፣ የመጀመሪያ ጥያቄ ወንድም አለም፣ የመጀመሪያ ጥያቄ ለእህትክ ፎቶ ለጥፈ ቪዲዮ ሰርተካል ስለ መጥፋቷ?
ለቅቄያለሁኝ። እኔ ሁለቴ ሁለቴ ሶስቴ ፎቶ ለቅቄያለሁ።
ቪዲዮ ሰርተካል? እህቴ ጠፍታብኛለች ብለህ ቪዲዮ ሰርተሃል? አፋልጉኝ ብለህ?
ለቅቄያለሁ።
Okay ጥሩ። ስለዚህ አሁን የእህትክ ንጹህ ፎቶ አለክ? ምንም አይነት ጽሁፍ ምንም የሌለበት ፎቶ አለክ?
አለኝ። ያው ልክልሻለሁ።
አይ አልክልኝም። Green gallery ታደርጋለህ፣ ታበራለህ እና አሁን screen record እናደርግልሃለን።
አለኝ ፎቶ።
እኮ green gallery አድርግ ወንድም አለም፣ green gallery አብራ፣ ፎቶዋን አድርግ። ከዛ በትልቁ አድርግና screen record እናደርግልሃለን።
Okay እሺ።
እና ሺቲ ጋር ገብቷል፣ ገብቶ ነበር። It's okay፣ ምንም ችግር የለውም። የሰው ልጅ እርዳታ ፍለጋ የትም ቦታ መግባት ይችላል። ምን ችግር አለው? እና ሺቲ ጋር ገብተክ ነበር ብዬ አላባረውም። እነ ሺቲ ጋም እነ ድሪያ ጋም ቢገባም እኛ ጋም እርዳታችንን ፈልጎ ከመጣ እናስተናግደዋለን። ምን ችግር አለው? Green gallery አታውቅም ወንድሜ? ፎቶ ማድረግ ካላወቅክ moderator ላስገባ። ይገረም guys፣ ተቋርጠናል። አላወቀበትም መሰለኝ። Okay፣ ስለዚህ moderator አስገብቼ መስዬ ላስገባት።